አርቲስት ሄኖክ ቢተው እባላለሁ። ስራዎቼ በአጠቃላይ የሚያጠነጥኑት ማንነት ላይ ነው። ስለ ማንነት ያወራሉ ብዬ አስባለሁ። ስለ ማንነት ሳስብ እስቲ ምን ላስቀምጥ እዚህ ነገር ላይ፣ ምን ልናገር ብዬ ሳስብ እነዚህ ነገሮች ሰራሁ። ማንነት የራሱ definition አለው እና ማንነት ለእኔ የነገረኝ ነገር አገራዊ አድርጎ ነው የነገረኝ። ማንነት ምርጫ የለውም፣ ምርጫ የለውም፣ ምርጫ የለም፣ ማንነት አለ። እና ስለዚህ ማንነቴን ሳስብ ጥያቄ ነው፣ ሁልጊዜ ውስጥ የሚመጣ ጥያቄ ነው፣ በማናችንም ውስጥ ማለት ነው። ስለዚህ መልስ ለመስጠት ፈለኩ ያን ጥያቄ፣ ማንነቴ ማን ነው፣ እኔ ማን ነኝ ብዬ ሳስብ የሆነ image የሆነ color አጣሁኝ። ያኔ እያዘንኩኝ እነዚህ ነገሮች ማስቀመጥ ጀመርኩ። እዚህ ሀገራዊ ማንነት ስንል ማንነት ራሱ ውበት ነው ብዬ አሰብኩኝ። ውበት ማንነት ነው እንጂ የሆነ ፎርሙላ አይደለም። በአሸዋን የሰራሁት አሸዋውን እያጣበቅኩኝ ሀሳቤን ቅድም ያልኩት እንግዲህ ማንነትን ለመግለጽ አሸዋውን እያጣበቅኩ ለመስራት ሞክሬያለሁ። ለምን አሸዋውን መረጥክ ካልከኝ አሸዋውን የመረጥኩት የሆነ አንድ የግንባታ material ነው። ማንነት ደግሞ የተገነባ የሚወጣ እንደ ቀልድ ዝም ብሎ እንደ ዱብዳ የሚወርድ ሳይሆን እየተገነባ እየተገነባ አንዱ በአንዱ ላይ እያለ የሚመጣ ነገር ነው ብዬ አስባለሁ። እና የግንባታ material ነው፣ ማንነት የሚገነባ ነገር እንደሆነ ነገረኝ። ስለዚህ በቃ በሱ ለመስራት የበለጠ ፍላጎት አደረብኝና በዛ መስራት ጀመርኩኝ። የበለጠ identity ወይም ማንነት የሚለውን አገራዊ ያደረኩበት ምክንያት ራሴን ሳከብር ሌሎችን ማክበር እችላለሁ ብዬ ስላሰብኩኝ አገራዊ ማንነት ወደ ኋላ ተመልሼ መፈለግ ጀመርኩኝ። ስለዚህ ማንነቴ ማን ነው? እውቀቶቼ እነማን ናቸው? እውቀት አንድ የማንነት መገለጫ ነው፣ ማህበረሰባዊ ነው ብዬ ስለማስብ፣ ስለዚህ ወደ ኋላ መሄድ አባቶቻችን እውቀት ምንድን ነው? ጥበባቸው ምንድን ነው? እሱ የኔ ማንነት ነው። ግን አሁን ላይ አሽቀንጥረን ጥለነዋል ብዬ አስባለሁ። ስለዚህ እያንዳንዱ ስራዎች ከማንነት ጋር ይያያዛሉ ማለት ነው። ስለዚህ በዚህ ላይ ስንጀምር አንዱ ማንነታችን ነው። ጥበብ እናያለን። ጥለቶቻችን እናቶቻችን የሰሩት፣ እናቶቻችን ቀለምን ከወፍ ላይ ምናምን ይወስዱ ነበር፣ ዲዛይነሮች ነበሩ። ለእነሱ ማስታወሻ የተሰራ ስራ ነው ይሄ። እነዚህ ደግሞ እየጣልነው ያለው ማንነት ማንሳት አለብን የሚለውን ቅድም ያወራነውን ወሬ ጥለነዋል ስንል እንዳናዝን ብቻ ተስፋም እንዳለን የሚያሳይ ስራ ነው። አንድ ተስፋ። እዚህኛው ጋር ስንመጣ ማንነታችን እየጣልነው ያለው ማንነታችንን ያሳያል። ማንነት መልክ ነው፣ ውበት ነው ብያቸዋለሁ ቅድም። ስለዚህ ያ ውበት ያ መልክ እዚህ ጋር ይታያል። በአንድ ጎኑ ግን እየጠፋ ነው፣ እየጣልነው ነው፣ ትተነዋል። አሁንም ግን ተስፋ አለ፣ እያየን ነው፣ ልናነሳው ይገባል። ማንነታችን ውበታችን ነው የሚል ሀሳብ አለ። ይሄ ንጉስ ላሊበላ የሰራው አንዱ ቤተክርስቲያን ነው፣ ቤተ ጊዮርጊስ ይባላል። እየረጨው እየነሰነስኩ ሰራዋለሁ፣ አስታምመዋለሁ። ከእሱ ጋር ለመግባባት ካለው ነገር ጋር እንደዛ እያደረኩ በኮላ ነው ማጣበቅ።
ስሜ አህመድ ከማል፣ ሳውዲ የተወለድኩት፣ ዩኒቲ ዩኒቨርሲቲ አራተኛ ዓመተኛ በ architecture ተማሪ ነኝ። በትርፍ ጊዜ ማለት እንደ hobby ነገር ማለት ገና professional artist አልባልም፣ ግን አንዳንድ ጊዜ እነዚህ ስዕሎች ይስላሉ። ማለት አብዛኛው focus የሚያደርጉት ሰዎች በ free art work ነው። ግን የኔ more focus ወደ surrealism የፈለኩት surrealism and somehow free art and also somehow architecture ነው። የዚህ ስዕል concept ኡ old generation ማለት ideology pass ሲያርጉት ለነሱ feed ነው የሚመስለው፣ ግን ለእኛ አንዳንድ ጊዜ በ force ነው የሚሆን፣ ማለት እስከ choking የሚሆን። በዚህ ጊዜ ይሄዳል ወይስ አይሄድም ማወቅ አለብን። Inspiration ኑ ከ story ነው ስለመጣው። Ancient ሜሶፖታሚያ ጊዜ አንድ ንጉስ ነበረ ጊልጋሜሽ የሚባለው። አሁን ጊልጋሜሽ immortal መሆን ይፈልጋል ነበረ። ማለት እሱ half god እና half human ነበረው። ስለዚህ ወደ ማለት የሞት medicine ይፈልጋል ነበረ። ስለዚህ እዛ ጊዜ ማለት ብዙ አመት ተፈጨው ለዚህ መድኃኒት፣ የሞት መድኃኒት ለመፈለግ አላገኘውም። ማለት he came back to his kingdom ማለት failure በ failure ማለት አላገኘውም። አዎ፣ ከዛ እዛ ስደርስ ልክ ወደ kingdom ስደርስ በጣም huge wall እሱ የሰራው ነበረ፣ አየሁት። ከዛ ሲያየው ማለት he said, "Yes, that's what's going to make me immortal. It's not my physical appearance." ማለት ሰውነቱ immortal ነው የሚሆን አይደለም። The good deed or ማለት ስራህን የሰራሁት በጣም great ስራ things that you have accomplished እሱ ነው immortal ነው የሚያደርገው። ስለዚህ ነው ይሄኛው skull it's like a sign of death፣ የሞት sign ይሄኛው። ግን ከውስጡ plant እና flowers colorfully እና lively የወጣው ለዚህ ነው። ማለት even though he is dead, but his works still alive። የዚህኛው ስዕል concept ማለት የ confusion እየተፈጠረ በዚህ 2 ዓመት፣ በዚህ ኮሮና በሽታ፣ በዚህ ብዙ ነገር እየተፈጠረ ማለት does not make sense, everything was upside down። መጀመሪያ አንድ question መጠየቅ አለብን። ይሄኛው ሰውዬው exhale ያደርጋል ወይስ inhale ወደ ውስጥ ወይስ ወደ ውጭ ነው ይሄኛው view? What do you think?
ከዚህ የማይወጣ ቢሆን እንዳለ ዩኒቨርሲቲ ላይ ቢሆን ይሄ እንዳለ ይሞላ ነበር ብዬ አስባለሁ። ግን አሁን ከዚህ ብቻ የወጣ ስለሆነ ስንለው ወደዚህ ወደዚህ አይሰራጭም እና ከዚህ የወጣ ይመስላል።
ማለት አሁን concept ኡ አዎ concept ኡ እነዚህ ነው። It depends when it comes to beauty። ሰው እኔ በራሴ ይሄኛው theory የሰራሁት ሰው ወደ ሁለት category ይከፈላላችሁ። አንድ ሰዎች observer ነው የሚሆኑ ማለት inhale የሚያደርጉት፣ አንድ ሰዎች ደግሞ produce ነው የሚያደርጉት በ beauty ማለት ወይስ exhaler ነው የሚባሉት። አሁን ለምሳሌ me as an artist አንድ ስዕል እስላል። ከዛ ማለት ምንድን ነው እያረኩት አሁን በ beauty ማለት exhale አረኩት ወደ canvas ዋ። ከዛ አንተ ደግሞ ስታዩት ይሄኛው beauty ይሄኛው ideas ወይስ concept ምናምን observe ስታርገው አንተ consume ወይስ inhale ነው የምታደርገው አይደል? ስለዚህ ነው ይሄኛው beauty ማለት ይሄኛው ሰውዬው ሁለት ነው፣ consumer and producer at the same time, inhaler and exhaler at the same time. That's when it comes to beauty ማለት። Thank you. Thank you so much.
ስሜ ዳግም አለማየሁ ይባላል። በአዲስ አበባ ዩኒቨርሲቲ የአራተኛ ዓመት architecture ተማሪ ነኝ እና ከትምህርቱ ባሻገር በትርፍ ጊዜ ስዕሎችን ሞክራለሁ እና እንደዚህ አይነት ስዕሎችን በመሳል እንዲሁም ራሴን እንትን እላለሁ። በ skill ም ለ architecture ስለሚጠቅመን እሱን እንደ አጋጣሚም ተጠቅሜ እሱን አሻሽዬበታለሁ። ምሰላቸው የስዕል አይነቶች እዚህ ሀገር አልተለመዱም፣ ግን scribble art ተብሎ ይጠራሉ። ማለት አንድ line ትርጉም ላይኖረው ይችላል፣ ግን line ኦች ሲደራረቡ አንድ surface መፍጠር ይችላል እና feeling ንም በዛ ለመፍጠር ነው። እና እዚህ ጋር ያሉት ስዕሎች sketch የተደረጉ ናቸው። እነዚህ black ኦቹ sketch pad የሚባል አለ፣ እሱ ላይ ተስሎ print የሚደረጉ ናቸው። እነዚህ በነጭ የተሳሉት ግን እዚሁ paper ኡ ላይ በ ink ወይም pen ሁለቱን አንድ ላይ በመጠቀም የሚሳሉ ስዕሎች ናቸው እና expression ኑን በደንብ ለማሳየት እነዚህ line ኦች ከፎቶ አሁን ከፎቶና art ን የሚለየው art ሲሆን expression ይኖረዋል። ከማስመሰል ይልቅ ምን መልእክት አለው የሚለው መልእክቱን ለማስተላለፍ ስለሆነ line ኦችን በመጠቀም እኔ line ኦች የተሻለ ነገሮችን ይገልጻሉ ብዬ ስለማስብ ነው። ብዙ line ኦችን አንድ ላይ ስናደርግ የሆነ express የሚያደርገው ነገር አለ። እሱን ለማሳየት ነው እኔ የሞከርኩት። ሁለቱንም sketch ኦች ለማሳየት ነው። Manual ማለት በእጅ ምስላቸው አሉ፣ እንዲሁም ዲጂታል የሚሳሉ ደግሞ አሉ። አሁን ጊዜው እየሄደ አሁን ባለንበት ጊዜ digital art more ከዛኛው ይልቅ እንትን እያለ ስለመጣ ወደዛም እያዘ ነው። ሁለቱንም ማስኬዳለሁ፣ ግን ሁለቱንም ከሁለቱም እንትን ለማየት ነው፣ angle ለማየት ነው። እዚህ ላይ ያሉት ይሄ ላሊበላ ውስጥ ነውና ከቁርባን በፊት እንትን ሲነበብ ነውና አሁን እዚህ ላይ ለማሳየት የሞከርኩት አሁን መንፈሳዊ ስንሆን ስጋነታችንን almost እንተዋለን እና አሁን የዚህ የጧፉ ብርሃን እንዲያርፍ የፈለግኩት ስጋቸው ላይ ሳይሆን አሁን መንፈሳዊነታቸው ላይ፣ አጥንታቸው ላይ፣ የቄሱ የዲያቆኖቹ አጥንታቸው ላይ እንዲያርፍ ነው እና የፈለግኩት። በቃ እንትን ሶስት dimension ም እንዲኖረው እነዚህ ሶስት ዲያቆኖች ይኖራሉ። በዛ side ደግሞ አንድ depth እንዲሰጥ ማለት ጥልቀት እንዲኖረው እንደዛ አድርጌ ያለው እና ከዚህ ጋር የምናያቸው ብርሃኖች ከጧፉ የሚወጡት ብቻ ናቸው። ሌሎቹ ምንም የሉም። ለዛ እንደዛ ነው። አሁን በጣም ተቃራኒ አሁን እዚህ ጋር ያለውና እዚህ ጋር ያለው በጣም contrast ያደርጋል እና የመጽሐፍ ቅዱሱ እንትኑ እንዲሸፍነው አድርጌ ነው ያሰብኩት። እዚህ ጋር ደግሞ ያለውን ይሄን ስዕል አደይ ብዬ ነው የሰየምኩት። አንደኛ ምናልባት ከታያችሁ እዚህ ጋር አይኗ ውስጥ አደይ አበባ አለ እና በተጨማሪ ደግሞ የጸጉሯን አሰራርና እዚህ ጋር ያለው የመስቀል የትግራይን እንትን ይወክላል እና አደይ ደግሞ በትግራይ ትርጉም አለው፣ እናት ማለት ነው። እሱን ለማሳየት ነው። ይሄ ደግሞ የአፋር መልክ ነው። ይሄ በቃ ይሄን ስናይ አፋር ነው ትዝ የሚለን እና ፊታቸው ላይ ያለው የቅባት እንትንን ለማምጣት ነው። ከነዚህ የሚለየው ይሄ በጣም ወደ ነጭ በደንብ ያደላልና ይህን እንትን ለማምጣት ነው። Line ኦቹም bold ናቸው፣ ወፍራም line ኦች ናቸው እና ይህን ስስል እነዚህ line ኦች ያሉት አሁን እነዚህ ተጀምረው እዚሁ ሊያልቁ የሚችሉ ናቸው። ግን አሁን ከዚህ በኋላ በምሰራቸው ስራዎች አንዴ ጀምሬ እዛው እንትኑን ሳላነሳው እስከ መጨረሻው ድረስ በአንድ line express ለማድረግ አስቤያለሁ።
ስሜ እሸቱ ተክሉ እባላለሁ። የመጣሁት ከአዲስ ኮሌጅ የ architecture and urban planning ተማሪ ነኝ። የአራተኛ ዓመት ተማሪ ነኝ። የተሳተፍኩበት ዘርፍ ምንድነው? Creative art በሚባል category ነው የገባሁት። የተለያዩ የ string art ስራዎችን እንዲሁም ደግሞ የ recycle የሚደረጉ ስራዎችን ይዤ መጥቻለሁ ማለት ነው። በ architecture ስንማር 2D and 3D የሚባሉ ነገሮች እንማራለን እና plane ላይ የሚሰሩ፣ ቦርድ ላይ የሚሰሩ ስራዎች ሀገራችን ላይ በበርካታ ሰዎች እየተሰሩ ይገኛሉ። ግን እኛ አንድ step ደግሞ ምን ጨምረን adopt አደረግን ማለት ነው። 3D string art የሚባል ነገር create አድርገናል ማለት ነው። ይሄኛውን ስራ ለምን ሰራኸው ላልከኝ ጥያቄ ቅድም የመንፈሳዊ ስራዎችን እንሰራለን ብዬ ነበር እና የመንፈሳዊ ስራዎች ምን ነው ሰው ላይ መፍጠር የሚችሉት፣ ምን አይነት ስሜት ነው ሰው ላይ መፍጠር የሚችሉት የሚለውን ነገር ስናስብ ለወደፊት የምናስበው አይነት life አለ፣ ከሞት በኋላ የሚመጣ ህይወት አለ እና መንግስተ ሰማያትን እንድናስብ ያደርገናል መንፈሳዊ ስራ ማለት ነው። የዛ ግልባጭ ደግሞ ሰው አይምሮ ላይ ምን አይነት ህይወት ነው ያለው፣ የመንፈሳዊ ህይወት በጀርባው በኩል ደግሞ ያለው ህይወት ምን አይነት ህይወት ነው የሚለውን ደግሞ ስናይ ይህን ስዕል ስንመለከት በውስጥ በኩል ያለው light እሳት ነው። በላይ በኩል ደግሞ የታጠረው የሰዎች ክፉ ስራ ጥቁሩ የሚያመለክተን የሰዎችን ክፋት ምናምን ያሳየናል እና የሰውየው ጩኸት የሚያሳየን ሲኦል ውስጥ ስንገባ ያለውን ስሜት ሰው ብዙ ጊዜ አይቶ ይህንን ስራ ይፈራል፣ ይደነግጣል። Like የቅድሙን የመንግስተ ሰማያትን ተቃራኒ ምን አይነት ነው የሚለውን ለማሳያ አድርገን የተጠቀምነው ነው። ይህም እንደምትመለከቱት እንግዲህ ከክዳን recycle አድርገን የሰራነው አንደኛው ቦርሳ ነው ማለት ነው። ምንድነው ሀሳቡ? ሀገራችን ላይ የውሃ ምርቶች በጣም እየበዙ ነው። የዚህ ደግሞ disadvantage ኡ ምንድነው? ሀገራችን ላይ የቆሻሻ ምርት በጣም ይበዛልና recycle ክዳኑን እኛ ለምን recycle አድርገን ለሌላ use አንጠቀመውም ብለን ነው ያሰብነውና ቦርሳ create አድርገናል ማለት ነው። ከዚህ በተጨማሪ የክዳን ምርት ምን ምን አይነት ስራ ይሰራበታል? የተለያዩ የ award ልብሶች ይሰሩበታል። የቤት ውስጥ ምንጣፍ ይሰራበታል። በጣም ቀላል ነው አሰራሩ፣ ግን use ኡ በጣም ከፍተኛ ነው ማለት ነው።
اسمي خلود بقلة، مواليد السعودية، لي سنتين في إثيوبيا، فنانة بورتريه بالفحم. يجيني من فناني المفضل تركي العثمان، هو اللي حببني برسم الفحم. أول حاجة في إنك لما تبي تتطوري وتوصل للمستوى اللي أنت تبيه ويكون في صعوبة في دي الأمور والآراء السلبية. بداية لي في شغفي بالرسم هي طبعا من طفولتي، وأنا طفلة كنت أرسم مع أختي، وبدأت رحلتي من 6 سنوات. الرسمة المفضلة عندي هذه هي. أول حاجة لأنها كانت أول خطوة لي بالفحم، طبعا قبل كنت أرسم بس بالرصاص، وهذه كانت أول خطوة لي إني أتجه من الرصاص للفحم، وفزت فيها في مسابقة فمرة أحبها. كان في مسابقة في group عن مواليد السعودية ففزت فيها. وهذه رسمتي لأنجلينا جولي، كانت في مسابقة بيني وبين صحباتي، كان عندنا group حق رسم، فسوينا فيها تحدي ورسمتها. يعني رسمة عادية، هي موديل، فأحس من إنه اختيارهم للصورة هذه كانت بإنه الفراشة تمثل الأنثى، فحبيتها فحبيت أرسمها لأنها حاجة شيء مختلفة، يعني ما هي شيء يعني واقعي، فاهمة؟ فحبيت أنا أرسمها.
أول شيء الشيء اللي خلاني أختارها لأنها فنانتي المفضلة، أحب أغانيها. زريتو كبدة، فنانة إثيوبية. أحب أغانيها لأنه أغانيها بأسلوب مختلفة ورسمتها لهذا السبب.